አዲሱ ዓመት ራሱ መስከረም የሆነበት ምክንያት ትልቅ ቁልፍ ምስጢር አለው። መስከረም ላይ በዓመት ሁለት ጊዜ ቀኑ 12 ሌሊቱ 12 ይሆናል። መቼ ነው? መስከረምና መጋቢት ላይ ፀሐይ ምድር ወገብ ላይ ሆና ቀኑ 12 ሌሊቱ ምን ይሆናል? 12 ይሆናል። ቢያንስ መዋዕረ ፀሐይን ጠንቅቆ አውቀዋል ማለት ነው። ዕለታትን እንኳን ለእግዚአብሔር ክብር የሰጠች ብቸኛ ሀገር ኢትዮጵያ ናት፣ ቤተ ክርስቲያን ናት። ለምሳሌ የመጀመሪያውን ዕለት ምንድን ነው ያለችው? እሁድ ነው ያለችው። እሁድ ማለት እኮ ሂድ ሂዶት አንድ አንደኛ መጀመሪያ እግዚአብሔር ፍጥረትን የጀመረበት የመጀመሪያ ዕለት ማለት ነው። ምዕራቡ Sunday ነው ያለው። Sun ፀሐይ ናት፣ day ዕለት ነው፣ የፀሐይ ዕለት። አብዛኞቹ ፀሐይ ያመልኩ ነበር እስከ ዘመነ ቆስጠንጢኖስ ድረስ። ቀጥሎ ያለውን ዕለት ሰኞ ብለናል። ሰኒ ሰኒዮት ማለት ሁለተኛ፣ የእግዚአብሔር ስንተኛ ዕለት? ሁለተኛ ዕለት ጠፈርን የፈጠረበት። ሌላው ዓለም Monday ነው ያለው፣ ጣዖት ነው at all። Moon day ጨረቃ ትመለክ ነበረ፣ በጣም sacrifice ይቀርብላት ነበር። ቀጥለው ከሰኞ ቀጥለው ማግሰኞ፣ ማክሰኞ ሳይሆን የሰኞ ማግስት ወይም ሰሉስ ስንተኛ ዕለት? ስንተኛ ዕለት? የእግዚአብሔር የፍጥረቱ ሶስተኛ ዕለት ማለት ነው። ሌላው ዓለም Tuesday ነው ያለው። Tiu ታውቁታላችሁ፣ አንግሎ ሳክሶን ጣዖት ነው። One handed god ይባላል። እጀ ቆራጣ ነው። The god of heaven and war፣ ጦርና ሰማይን ይገዛል ተብሎ የተመለከ ጣዖት ነው። የእሱ ዕለት ማለት እንጂ እግዚአብሔር ሶስተኛ ዕለት ማለት አይደለም። ረቡዕ የእግዚአብሔር ስንተኛ ዕለት? አራተኛ ዕለት። Wednesday ግን የድል ጣዖት ነው። ይለያያል። ሐሙስ ስትሉ የእግዚአብሔር ስንተኛ ዕለት? አምስተኛ ዕለት። Thursday ስትሉ ኖርዌይ ላይ ያለ ጣዖት ነው፣ ቶር ይባላል። የነጎድጓድ አምላክ ነው። አርብ ስትሉ ክርስቶስ ነው የሚሰበከው። አሪብ አሪቦት መግባት፣ መካተት፣ መፈጸም ማለት ነው። ወዐርበ ፋሲካሆሙ ለአይሁድ ተፈጸመ ብሎ ስራውን ምን አደረገ? አካተተ። ሌላው ዓለም ደግሞ Friday ይላል። ፍሪጋ የምትባል እቺ ደግሞ goddess ናት፣ ሴት ጣዖት ናት። The goddess of beauty, marriage ይሏታል። የፍቅር የትዳር ምናምን አምላክ ጥሩ ባል ትሰጣለች ተብላ ብዙ መስዋዕት ይቀር የእሷ ዕለት ማለት ነው። ቀዳሚት ብትሉ የቀደመችቱ ሰንበት ትታሰባለች። Saturn day ብትሉት የሮማ የግብርና አምላክ ነው። ስለዚህ ሙሉ በሙሉ ጣዖት ነው። እዚህ ደግሞ ሙሉ በሙሉ ምንድን ነው? ብሉይና አዲስ ኪዳን ነው፣ ወንጌል ነው። ስለዚህ ዕለታችን ሁሉ ወንጌል ወንጌል እንዲሸት ያደረጉ አባቶቻችን ክብር ይግባቸው በእውነት። መጪው ዓመት ለኦርቶዶክሳውያን የምንመኘው ነገር ምንድን ነው? በጥበብ፣ በእውቀት፣ በማስተዋል በጣም ከፍ የምንልበት ዘመን ቢሆን እጅግ እመርጣለሁ። እውነት ሐሰት? ሰማዩ የኛ ነው፣ እውቀቱ ማለት ነው። ምድሩ የኛ ነው። አድማሱ፣ የናጌቡ፣ የከርሰ ምድሩ፣ የስነ ፍጥረቱ እውቀት የማን ነው? የኛ ነው። ከኛ አልፎ እኮ በየዓለማቱ በሚሄድበት ሁሉ ተቋም ተጋብዤ ንግግር ሳደርግ ዩኒቨርሲቲ ውስጥ በግዕዝ PhD ይሰጣል፣ ምርምር ይደረጋል፣ ሰው ይራቀቃል። የእኛ ደግሞ ሕዝብ አንቀላፍቷል። ስለዚህ 2015 ትንሽ ከፍ የምንልበት፣ 16 ደግሞ በልዕልና የምንተኮስበት ቢሆን
ምክንያቱም መሆን ስላለበት የልዕልና ጊዜ የልዕልና ዘመን እንዲመጣልን እንፈልጋለን ሁላችንም። ልዕልና ማለት ደግሞ ምንድነው? የእግዚአብሔርን ቸርነት የሕዝቡን ርኅራኄና መከራ ለመቀነስ የሰው ልጅ ወደ ከፍታ ሲጓዝ፣ ወደ ከፍታ ማማ ሲወጣ ከፍታውን ተጠቅሞ ሕዝቡን ከሞት፣ ከመከራ፣ ከስደት፣ ከረሃብ፣ ከቸነፈር ከብዙ ነገር እናተርፍበታለን። ይህን የምናተርፈው ደግሞ ፈሪሃ እግዚአብሔር ኑሮን ሰቆቃውን፣ መከራውን ያንን የጣዖትን ዓለም አፍርሰን አፈራርሰን ወደ ሰላም፣ ወደ ብርሃን፣ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ መንበር እና ጸጋ በረከት እንድንገባ ስለሚያደርገን ያንን በአንክሮ በአስተምሮ በንስሐ በጻድቃን በሰማዕታት ቸርነት እና ምልጃ ወደ አባታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እንድንቀርብ ጸጋውን በረከቱን እንድንቋደስ ስለሚያደርገን፣ ሲቀጥልም ለዓለም መድኃኒት የሆነው ኢየሱስ ክርስቶስን ትምህርት አስተምሮ አስተምረን ሌላውን ማህበረሰብ ሌላውን የሀገር ሕዝብ ወደ ኦርቶዶክስ እምነት እንዲመጣ፣ ስርዓተ ቤተክርስቲያን እንዲረዳ፣ ስርዓተ ቤተክርስቲያን እንዲዘምር ለማድረግ ያበቃናል ማለት ነው። ስለዚህ የከፍታ ማማው ከቁስለት፣ ከግርፋት፣ ከመከራ ስደት፣ ከእሳት፣ ከመከራ፣ ከቃጠሎ፣ ከሕማማተ መስቀሉ፣ ከሌሎቹም ቅድስት አርሴማ፣ ሌሎቹም አሁን ጻድቃን ሰማዕታቶች የእኛን መከራ የተቀበሉን በእኛ በፊደሎቻችን በሰጠን ግብአትና አቅርቦት መሰረት እንድንድን ያግዝናል ማለት ነው።
ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣